በተለያዩ መገናኛ ብዙኃንና የማህበራዊ ትስስር መረቦች ላይ ምን አነጋጋሪ ጉዳይ ነበር ሲል የኦንላይን ኤዲተራችን ሰኢድ አለሙ መረጃዎችን ሊነግረን እዚህ ስቱዲያችን ተገኝቷል። ጤና ይስጥልን ብለናል።
እንደምን አደራችሁ?
ሰላም አድረናል። ምን ምን መረጃዎች አሉ? ዓለም አቀፍ
እንግዲህ ያው የበቃ ንቅናቄ ነው። በአውሮፓና አሜሪካ በ27 ከተሞች በአንድ ጊዜ ቅዳሜና እሁድ ከተካሄደ በኋላ ይሄ እንግዲህ ወደ አፍሪካም ወደ ሌሎች አህጉራትም እንደዚሁ በስፋቱ መጠን በርካታ ኢትዮጵያውያንና የኢትዮጵያን ወዳጆች እንደዚሁም ኤርትራውያንን ያሳተፈ ሰፊ ማለት ነው። በተለይም ኢትዮጵያ እያካሄደች ያለው የህልውና የሉዓላዊነት ጉዳይ፣ የጥቁሮች እንደውም የመብት ያልገዛም ባይነት ተምሳሌታዊ ትግል ስለሆነ ይሄ በቃ ሊባል ይገባል የሚል ንቅናቄ በሰፊው እየተራመደ መሆኑ ይታወቃል። ትናንት እንግዲህ እንዲሁ ወደ ኢትዮጵያም ገብቶ ከ300 በላይ የሲቪክ ማህበረሰብ ተቋማትን ያቀፈው የኢትዮጵያ ሲቪክ ማህበራት ጥምረት የተሰኘ ተቋም ያዘጋጀው ማለት ነው መድረክ ነበረ። እሱ እንግዲህ በአሜሪካ ኤምባሲና በእንግሊዝ ኤምባሲዎች ፊት ለፊት ከአራት ኪሎ በመነሳት ሁለቱም ወደ የኤምባሲዎቹ በማምራት ተቃውሟቸውን ገልጸዋል። እንግዲህ ይሄ የዛኛው ግልባጭ እንደሆነ በዋናነት እንግዲህ ሰልፈኞቹ ይዘውት የወጡት መልእክት ልክ ምዕራባውያኑ በኢትዮጵያ ውስጥ ጉዳይ አሁንም እጃቸውን ሊሰበስቡ ይገባል፣ የኢትዮጵያን ድምፅ ሊያዳምጡ ይገባል። እንደውም ይዘውት የወጡት ፋኖስ መብራትም ይዘው ከመሆኑ አንጻር ይሄ እንግዲህ አይተው እንዳላዩ symbolic በሆነ ሁኔታ የገለጽንበት ሂደት ነው እና ነገሩን ያውቃሉ። እውነታውን ግን ኢትዮጵያን ለመፈታተን የኢትዮጵያን እድገትና ለውጥ ስለማይፈልጉ ብቻ ለመስማት አልፈለጉም። ከዛም አልፎ እንግዲህ የሽብር ቡድኑን በመደገፍ የኢትዮጵያን ሕልውናን እየተፈታተናቸው ነው፣ ሊበቃችሁ ይገባል። ከዚህም አልፎ የመገናኛ ብዙኃኑ በተለይ ምዕራባውያኑ እንደ ሲኤንኤን፣ ቢቢሲ ያሉት ማለት ነው የሐሰት መረጃዎችን ጭምር በመፈብረክ እያደረጉት ያለው አፍራሽ ተልዕኮ ሊቆም ይገባል የሚል በስምንት ቋንቋዎች ማለት ነው፣ በእንግሊዝኛ እና ፈረንሳይኛን ጨምሮ አረበኛን በቻይንኛም ጨምሮ ማለት ነው መልእክቱን የዓለም አቀፉ ማህበረሰብ እንዲሰማላቸው ሞቅ አድርገው አሰምተዋል። ይህ እንግዲህ በአጭር ጊዜ የተጠራ ግን በርካቶች የተቀላቀሉት ሰልፍ ነው። ስሜት የተቀላቀለበት ነበር። እንደውም አንዳንዶች እንዲህ አይነት ሰልፎች ጥንቃቄ ያስፈልጋል፣ በተለይ አሜሪካ ስበብ የምትፈልገው መንግስት ራሱ አይ የሲቪክ ማህበራቱ በራሳቸው ተነሳሽነት ነው የጠሩት፣ አሳስቧቸው የሀገር ጉዳይ ምንም እንኳን አንዳንዶቹ ፈንዳቸውን ይኸውም የሚሰሩበትን የልማት ስራ ከውጭ ቢያገኙም ግን ከሀገር የሚበልጥ የለም በሚል ይህን ነገር የጠሩትና ሲጠራ ግን ጥንቃቄ ያስፈልጋል። አሜሪካ ኤምባሲ፣ እንግሊዝ ኤምባሲ ሲባል ከዚህ በፊት ሊቢያ ላይ የተፈጸመ ነገር አለ። ሰልፈኞች ናቸው የተወሰነ እነሱን አስመልክቶ ጥቃት ከደረሰ በኋላ ጣልቃ ለመግባት የሚመቹ ሁኔታዎች ለመፍጠር ታይቷል። ስለዚህ ራሳ አሜሪካም ሰሞኑ ስትል የነበረው ነገር አለ። አዎ፣ የሽብር ጥቃት ያሰጋል ኢትዮጵያ ውስጥ ያሰጋኛል የሚል አይነት ነገር ስትለቅ ነበር እና ለእሱ የተመቻቸ ሁኔታ መፍጠር የለብንም እና ጥንቃቄ በተሞላበት እንዲህ አይነት ነገሮችን ልንይዝ ይገባል የሚል ሀሳቦችም ተንጸባርቀዋል ማህበራዊ ትስስር ገጾች ላይ። በዋናነት ግን ህዝቡ አሁን ከየትኛውም ጊዜ በበለጠ አንድነቱ የተጣበቀበት በጋራ ቆሞ ከራሱም አልፎ ለዓለም አቀፉ ማህበረሰብ ድምፁን እያሰማበት ያለበት አውድ የበርካቶች እንደዚሁ ተምሳሌታዊ የሆነ እይታ ነው። ሰልፉ እንግዲህ በሌሎችም እንደቀጠሉ ነው። ሁለተኛውም ጉዳይ የሚወስደን ወደዚሁ ነው። ትናንት የዩኤን መቀመጫ ሁለተኛ ከተማ የሆነችው ጄኔቫ ስዊዘርላንድ ነች። እዛም እንደዚሁ ጄኔቫ ላይ በርካታ ኢትዮጵያውያንና ኤርትራውያን የሁለቱን ሀገራት ሉዓላዊነት ምዕራባውያን ሊያከብሩ ይገባል፣ ዓለም አቀፍ ተቋማት ጆሮ እንዳልሰማ ብለው በጆሮ ዳባ ልበስ ብለው የኢትዮጵያን ሕልውናና የኤርትራን የአፍሪካ ቀንድም በአጠቃላይ የአፍሪካንም አጠቃላይ ጉዳይ በውስጥ ገብተው ሊያቦኩ አይገባም። መገናኛ ብዙኃኑ እንደዚሁ አሁንም ቢሆን እየቀጠፉት ያለው አፍራሽ ተልዕኮ ነው። አፍሪካን ለማናጋት ለማናወጥ የሚደረግ ሴራ ነው። ይሄ ሊቆም ይገባል፣ አንታገሰውም የሚል ሀሳብ አንስተዋል። እንግዲህ እዛ በዋናነት ባለፈው ሳምንትም እንግሊዝና ዋሽንግተን ዲሲ ላይ ሰፊ ኢየሩሳሌም ላይ ሶስቱ በጣም ደማቅ ኢትዮጵያን በብዛት በርካታ ሺዎች የሚቆጠሩ ሰልፈኞች የወጡበት ነበር። የትናንትናውም እንደዚሁ የጄኔቫውም በጣም ደማቅ እንደሆነ ነው። ድምጻቸውን ከፍ አድርገው no more ወይም በቃ ሊበቃ ይገባል፣ ጣልቃ ገብነቱም የኢትዮጵያን የሉዓላዊነት ጉዳይ ራስን በራስ።
ችግር የመፍታት ጉዳይ ለራሷ ሊተውለት ይገባል። የምዕራባውያን interest በኢትዮጵያ ላይ ሊጫን አይገባም። ይሄ ድምጻችን ነው፣ ቃላችን ነው በሚል ነው እንግዲህ ያሰሙት። በቀጣይም በሌሎች ከተሞች ይቀጥላል ተብሎ ነው የሚታሰበው ንቅናቄው። በነገራችን ላይ የ No More ወይም የበቃ ንቅናቄ በርካቶች ሀሳቡን እየገዙት ነው። ከሀገር አልፎ ወደ አህጉር ደረጃ ተንቀሳቅሷል። እንደውም በአፍሪካ ደረጃ በርካቶች የመገናኛ ብዙኃን independent ወይም የግል ጋዜጠኞች የሚባሉት ሀሳቡን በስፋት እያራመዱት ይገኛል። እንደ SABC ያለው የደቡብ አፍሪካ መገናኛ ብዙኃን በሰፊ ሽፋን እየሰጠው ያለው ጉዳይ ነው። እንደውም አንዳንዶች ከአፍሪካዊ ጉዳይም ዘለል አድርገው የጥቁሮች ጉዳይ ነው። ኢትዮጵያ ከታላቁ የኢትዮጵያ ህዳሴ ግድብ እስከ ሉዓላዊነት የአድዋ ተምሳሌት የሆነች ሀገር ከመሆኑ አንጻር አሁንም እያደረገችው ያለው እንቅስቃሴ ጥቁሮች በራሳቸው አቅም ለመለወጥ የሚያደርጉትን ጥረት ተምሳሌታዊ በሆነ ሁኔታ የሚያሳይ ስለሆነ እኛም የድምፅ ነን፣ ደጋፊ ነን።
ይህን ለማደናቀፍ የሚሰራን ሴራ አንቀበልም።
ከኢትዮጵያ ጎን። አዎ፣ ይሄ በማሳያነት አሜሪካ ውስጥ፣ ካናዳ ውስጥ ጥቁሮችን ብቻ አይደለም፣ በነገራችን ላይ ለፍትህና ለርትዕ የሚቆሙ እንደዚሁም እንደ ግለሰብ የሚታሰቡ፣ በዓለም አቀፍ ደረጃ እንደ ሰው የሚያስቡ ግለሰቦችም ከኢትዮጵያ ጎን ቆመው እየተሟገቱ እየታገሉ ያሉ አሉ።
ነጮችም አሉ።
24 ሰዓት በሚሰሯቸው ለምሳሌ ጄፍ ፒርስ የተሰኘው አሁን ትናንት የወጣውን በድብቅ ተቀርጾ ውይይት ሲደረግበት የነበረውን ዓለም አቀፍ ዲፕሎማቶችና እንደዚሁም ኢትዮጵያውያን ያሉበት ቪዲዮ ያወጣው ራሱ ይሄ በኢትዮጵያ ታሪክ ላይ ሲሰራ የነበረ ደራሲና እንደዚሁም የኢትዮጵያን ጉዳይ በቅርብ የሚከታተል ጄፍ ፒርስ ነው። እንዲህ አይነት ግለሰቦችም የኢትዮጵያን ጉዳይ ጉዳያችን ነው፣ የፍትህ የርትዕ ዓለም የእውነታ መሆን አለባት ብለው የሚታገሉ ግለሰቦችን ወደ አንድ ወደ ዓላማ ያሰባሰበ ጉዳይ ተደርጎ እየታየ ያለ ጉዳይ ነው። ሌላኛው ሶስተኛው ጉዳያችን በጣም በዓለም አቀፍ ደረጃ እስከ ትናንት ድረስ መነጋገሪያ የነበረው ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከዘመቱ በኋላ የተለያዩ ግለሰቦች እንዘምታለን የሚሉ ሀሳቦች ሲነሱ ነበረ እና አርቲስቶች፣ ባለሀብቶች፣ ታዋቂ ግለሰቦች፣ ከዛ ውስጥ አትሌቶቹ አትሌት ሌሊሳ ፈይሳና ፈይሳ ሌሊሳና የአትሌት ኃይሌ ገብረስላሴ ይገኙበታል። እንግዲህ በተለይ አትሌት ኃይሌ ገብረስላሴ ካለው ዓለም አቀፍ ቅቡልነትና ተቀባይነት አንጻር almost ሁሉም ሚዲያ ማለት ይቻላል ከዓለም አቀፍ እስከ የየሀገራቱ ሚዲያዎች ሰፊ ሽፋን የሰጡበት ነበረ።
ዝናም አኳያ
ስፖርት ፍቅርና ሰላምን ነው የሚሰብከው፣ አንተ እንዴት ገባህ የሚል አይነት ያው በመርዝ የተለወሰ አይነት ጥያቄዎች ሲያቀርቡለት ተስተውሏል። አይ ፍቅርና ሰላም እኮ በመኖር ሂደት ውስጥ የሚገለጹ ናቸው።
ሀገር ስትኖር ነው።
አይ አገሬ ጉዳይ ነው። እንግዲህ አትሌት ኃይሌ ገብረስላሴ የ27 ክብረ ወሰኖች ባለቤት ነው እንደሚታወቀው። ከዛም ባሻገር በባለ ሀብትነቱ በአጭር ጊዜ ስኬታማ የሆነ ባለሀብት ነው። ሶስተኛ በሀገር ጉዳይ ግን አሁንም አልደራደርም፣ የኢትዮጵያን ሰላም ለማምጣት በሚደረገው ሂደት የዛ አካል ነበርኩኝ፣ በቅርብ አይቼዋለሁ። አገሬ ስትፈርስ እጃችን ላይ አልመለከትም። አገር ሲኖር ነው ፍቅርና ሰላም የሚኖረው እና በዛ ማዕቀፍ ውስጥ ነው የሚሄደው በሚል ጥያቄያቸውን እንደዚሁ ውድቅ ያደረገበት።
ሲጀመር ስፖርተኞችም ሀገርን ወክለው ነው የሚሄዱትና ሌሎች ሀገራት ላይ ባንዲራችን እንዲውለበለብ የሚያደርጉትና ስለ ሀገር መቆሙ ደግሞ ሌላኛው ገጽታ ነው ራሱ።
ያስከበሩት ባንዲራ በአንዳንድ አላስፈላጊ ሴራዎች ሲዋረድ እኮ ቆመው አይመለከቱም አትሌቶች። አትሌቶች የህዝብ ልጆች ናቸው። የኪነ ጥበብ ሰዎችም የህዝብ ልጆች ናቸው። ስለዚህ በሀገርና በህዝብ ላይ ነው ሁሉ ነገር ያለው፣ መድመቁም ያለው ሁሉም ነገር ያለው። እነዚህ ሰዎች እኮ ሀገራቸውን የመውደዳቸው አንደኛው ምስጢርና መገለጫም በዓለም አቀፍ ደረጃ ያገኙትን ክብርና ዝና ያገኙትን ሀብት ወደ ሀገር ውስጥ አምጥተው ነው invest እያደረጉ ያሉት። ወደ ሀገር ውስጥ ነው የስራ እድል እየፈጠሩ ያሉት። ስለዚህ ሀገሬ ብለው ከቆሙለት ማህበረሰብ ጋር እስከ መጨረሻው ድረስ እንደሚዘልቁና ለሉዓላዊነታቸው እንደማይደራደሩ እኮ በተግባርም ጭምር ቀደም ብለው ያረጋገጡ ሰዎች ናቸው። ይህ ያላቸውን ሀብት ሌላ ሀገር ላይ ወስደው invest አላደረጉም። ስለዚህ የነሱ የሀገር ፍቅር እንደዚህ ይህን ያክል ከንክኗቸውና አሳስቧቸውም ጭምር አይደለም። እንዳልከው በማር የተለወሰ መርዝ ሆኖ ነው ጥያቄው እንጂ።
በቀላል ጥያቄ የሚመለስ አይደለም።
አዎ፣ አሁን የጠቅላይ ሚኒስትሩንም ለምሳሌ እዘምታለሁ ተከተለኝ አብረህ ዝመት አይነት ጥሪ ብዙዎች የሰላም ኖቤል ተሸላሚነታቸውን ከጦርነቱ ጋር እያያያዙ ለማጠልሸት ሲዳዱ አይተናል። እንግዲህ ይሄ ያው መገናኛ ብዙሃኑ አንደኛ አሁን እየሄዱበት ያለው መንገድ የሌለን መረጃ ቀጥፎ ማሰራጨት ነው። ሁለተኛ ያለውን መረጃ አዛብቶ ማቅረብ ራሱ እየሄዱበት ያለው መንገድ ነው እና ይሄ እንግዲህ የሚዲያ ጦርነቱ የመደበኛው ጦርነት አካል ከመሆኑ ጋር ተያይዞ የመጣ ነው እና አትሌት ኃይሌ ገብረስላሴም በጠቅላይ ሚኒስትር አብይ አህመድ ዘመቻም ጉዳይ ላይ መገናኛ ብዙሃኑ በዚህ መልኩ ነው። ኃይሌ እንግዲህ ዝነኛ ነው፣ በዓለም አቀፍ ደረጃ ያለውም እውቅና ቅቡልነትም ነው። ስለዚህ አይ ከመነጋገሪያነቱ ባሻገር ግን ሰላምና ፍቅርን ስፖርት ጋር አያይዘው ነገር ግን አይ አንተ ስኬታማ የሆንከው በዚህ መንገድ ነው፣ ነገር ግን ወደ ጦርነት እየሄድክ ነው፣ በተቃራኒ ነው፣ ስኬትህን በህይወት ዘመንህን ስኬታማ የሆንክበትን ግብ እየናድክ ነው የሚል እሳቤ ነው።
ይሄኛው ይሻላል፣
ግን ቅድም አንቺ ያነሳሽ ነገር ያለ ያው ሰንደቅ ዓላማ ወክሎ ስፖርተኞች የሚሮጡት በዓለም አቀፍ አገራቸው ነው።
ሀገር ስላለች
አገር ለምሳሌ አገር ቢፈርስ የሰንደቅ ዓላማ ውክልና አይኖርም፣ ያ የስምም ውክልና አይኖርም። ስለዚህ የአለመኖር ጉዳይ ስለሚነሳም ጭምር ነው እና ስፖርት አንዳንድ ጊዜ እውነት ነው ሰላምና ፍቅርን ለማምጣት አጋዥ ነው። ነገር ግን አገር ሲኖር ነው ባለበት አካባቢ ከአካባቢ ይጀምራል። ከአካባቢ ክፍለ ሀገር አገር እያልን በምንሄድበት ጊዜ አጠቃላይ ማዕቀፉ የሰላም ኑባራዊ ሂደቱ የሚረጋገጠው በዛ አውድ እንጂ ምናልባትም እነሱን
ሲጀመር እንደውም ሲነሳ የነበረው አንደኛው ነገር የተባበሩት መንግስታት የጸጥታው ምክር ቤትም ይሁን ሌሎች በተለይ ከጸጥታ ጋር በተገናኘ የቆሙ ዓለም አቀፍ ተቋማት የቆሙት እኮ በኃይል በተለይ ደግሞ አልሸነፍ ወይም ደግሞ አልታዘዝም ያለን አካል ወይም ደግሞ በተጻራሪ የቆመን አካልና ሽብርተኛን አካል በኃይል ወደ ሰላም ለማምጣት የሚደረግበት አንደኛው መንገድ ነው፣ ተቋማዊ መንገድም ጭምር ነው።
ባሰቡት ወይ
እንግዲህ ሁልጊዜ ሰላም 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 ስለተባለ ብቻ አይመጣም። ሰላም በአንድ ወገን ፍላጎት ብቻም ደግሞ አይመጣም። ይሄ የሚታወቅ ጉዳይ ነው። ከዛ ውጪ እንዳልከው ጠቅላይ ሚኒስትሩ ወደ ግንባር ዘምተው ከግንባር የማዘዛቸው ነገር አዲስና የሚገርማቸው ነገር ሊሆንም አይገባም ነበረ። እነሱ በተለያየ መንገድ ትንኮሳዎችን አድርገው ከሀገር እንዲወጡ ወይም ደግሞ ሀገር እንድትበተን የማድረጋቸው አንደኛው ድብቅ ሴራ አካል ስለሆነ እንጂ ቀድሞውንም ቢሆን ጠቅላይ ሚኒስትሩ የጦር ኃይሎች ጠቅላይ አዛዥ ናቸው።
አዎ ያው እንግዲህ አይነት ተቃርኖዎችን ጠፍቷቸው አይደለም። በነገራችን ላይ ግን ለዓላማ ማሳኪያ ብለው ያው አጀንዳ ቀርጸው የሚሰሩበት ጉዳይም ስለሆነ ነው እና እንደዚህ አይነት ያው ሊገርመና ግን ትልቁ ነገር እንደ ዜጋ እንደ አንድ ኢትዮጵያዊ ደግሞ ማህበረሰቡ ይህንን ነገር ጠንቅቆ ማወቅ አለበት የሚለው ነው።
ሆን ተብሎ የሚደረጉ።
ጦርነቱ የአንድ የመሬት ላይ ያለ የመሳሪያ ልውውጥ የታገዘ ጦርነት አይደለም። የመደበኛ ሚዲያ ጦርነት ነው። ሁለተኛው የማህበራዊ ሚዲያ ጦርነት ነው። ሶስተኛ በማህበረሰብ ውስጥ ደግሞ የሚለቀቅ አሉባልታ ራሱ ጦርነትም አለ መገለጫ አለና ይህንን አውቆ አይ እንዲህ አይነት የሚመጡ ነገሮችን እውነታው በቀላሉ ገለጥ ገለጥ አድርጎ ማየትና ማስተዋል ለአቅል ራሱ መንገር የሚል ነው እና እነሱ ለሞቱለት ምክንያት እዚህ የማይሞትለት ምክንያት የለምና ለምሳሌ የስፖርትም አውድ ቢሆን የ1960ዎቹን 70ዎቹን ሂደት የነ መሐመድ አሊን ጥቁሮች ላይ ራሱ እነሱ የሚያከብሩት ጥቁሮችን እንዴት ሲያንቋሽሹበት እንደነበረ እውነት ፍቅርን የሰበኩበት በኃይልና በጉልበት የመጣ እንደነበረ ዓለም የጉልበተኞች ለማድረግ የሚታትር የኢምፔሪያሊስቶች እሳቤ ነው። እንግዲህ ኢትዮጵያም እየተፋለመች ያለችው የዛን አንዱ ሂደት መሆኑን ለማሳያ ነው። ይሄንን ሁሉም አውቆ በዚህ ረገድ የሚዲያ ጦርነቱ ከባድ መሆኑን ግንዛቤ ውስጥ ማስገባት ይገባል የሚለው ነው። ቀጣዩ ጉዳያችን እንግዲህ ሰሞኑን ሽብር አለ ምን አለ ዜጎቻችን እናወጣለን የአንዳንድ ኤምባሲዎች ማወናበጃ ሀሳብ ነበረ። ከዚህ ጋር ተያይዞ ቲክቶክ ላይ ሲዘዋወር በስፋት የነበረ አንድ ቪዲዮ አለ። ምናልባት ነጮች ራሱ አይ አንዳንዶቹ ለመውጣት ኢትዮጵያ እንደ እንትናችን ናት፣ ምንም ነባራዊ ሁኔታ የለም። ትናንት የሩሲያን ጉዳይ ለምሳሌ አይተናል። የሩሲያ አምባሳደር አይ መደበኛው እንቅስቃሴ ከአየር መንገድ እስከ ገበያ ድረስ ያለው ነገር እኛ ቃኝተናል፣ ባደረግነው ጥረት በጣም ሰላማዊ ነው። ምንም እንኳን አጠቃላይ ዜጎቻችን ለማስወጣት ምንም አይነት ነገር ይሄ ነው የሚያስብል ነገር የለም። ስለዚህ የሰላማዊነቱን አገሮች እንደራሳቸውም ሁኔታ የሚረዱበት ስለሆነ ይሄኛውም ዜጎቹን ውጡ የሚለው አንዱ ማባበያ የዚሁ አካል ተደርጎ የሚታይበት ነገር ነው። የመጨረሻው ጉዳያችን ምናልባትም እስኪ አሁን የእጆች ሁሉ ወዴት ነው የሚያመሩት የሚለውን የሚያሳየን ነው። ተንቀሳቃሽ ምስሉ የሚያሳየን ከሆነ አዳምጠን እንመለስና ዓለም ሳዳ አበበ የተሰኘች የሜካፕ አርቲስት ነች።
የገለጸችበትን መንገድ ከመተርጎማችን ወይ ከማብራታችን በፊት እስኪ አየት አድርገን እንመለስ።
ቪዲዮ እንመልከት።
መልካም፣
ከይቺ makeup artist በርካቶች እንደዚሁ ማህበራዊ ትስስር ገጹ ላይ ሲዘዋወር የነበረ ነው። ኢትዮጵያን ፊቷ ላይ ነው እንግዲህ የሰው ልጅ መገለጫው ፊቱ ነው። አገር ፊት ነው፣ ማንነት መለያ ነው። እዛ ላይ እንግዲህ የኢትዮጵያን ሰንደቅ ዓላማ ከነ አጠቃላይ ክብሯ ትስላለች። እጆች ሲበዙባት ነው የምታሳየው። ባጭር ዓለም አሁን የምዕራባውያን ሀገራት ፍላጎታቸውን በዚህ መልኩ ነው እጃቸውን ከተው ኢትዮጵያን ለመቦጫጨቅ ሰንደቅ ዓላማውን በሙሉ ሲያነሱ ከፊቷ ላይ ሲገፉት ነው የሚታየው።
ከየአቅጣጫው ሁሉም
እሷ ትወራጫለች። እና እንዲህ አይነትም ከቃላት በላይ የሚገልጹ ምሳሌዎች አሉ። ህዝቡ በራሱ ተሰጥኦ አይ የሀገርን አጠቃላይ ህልውና የሚገለጽበት ግማሹ በስዕል ግማሹ በእንትን በቀላል ሊታይም አይደለም እና በርካቶች ጥበቡንም ልጅቷ የሜካፕ አርቲስቷ የገለጸችበትን መንገድ ያው በርካቶችን እሷን አረዳድ የገለጸችበት፣ ሀገር የቆሰለችበት፣ ሀገር የደማችበት፣ ከዛም ባሻገር ሉዓላዊነቷ ላይ እስከ መጨረሻ ድረስ አቀርቅራም አትቀርም ቀና ትላለች የሚለውን የገለጸችበት መንገድ ማህበራዊ ትስስር ገጽ ላይ በርካቶች የተጋሩት ጉዳይ ነበር።
ኢትዮጵያን ለመገንባት ስትቀባ ሁሉን ምስል ኢትዮጵያን እየገነባቻት ነው እና የሆነ እጅ ይጎትታታል ምስሉ ላይ ካየ እና ያንን እያስጣሏት ያለ ይመስላል። እሷ ግን ከመሳል ምናምን ወደኋላ አትልም እና በጣም ገላጭ የሆነ እንትን ነው ልጅቷ የሚሰራችው።
በጣም የሚገርም ነው።
እንግዲህ ያው አሁን የኢትዮጵያ ነባራዊ ሁኔታ ይሄ ነው እውነታው። በቃ የሚያሳየው ነገር ከሁሉም አቅጣጫ ትግሉ ወደፊት ነው። ከዛም ባሻገር አሁን ነባራዊ ሁኔታ ጦርነቱ ይዞት የመጣውም ጉዳይ ራሱ ጎታች ነው። ያው እነዚህ ኃይሎች በዚህ ምክንያት በኢኮኖሚው፣ በጤናው በሚደርሰውን ኪሳራ ሀገርና ሕዝብ እንዲሸከመው እንዲንበረከክ የማድረግ አካል ሂደት ከመሆኑ አንጻር ነው እና ጦርነቱ ዘርፈ ብዙ ነው፣ ግን ሀሳብንም እንዲህ መግለጽ ይቻላል። ሰዎች በዚህ መልኩ ሲረዱ ደግሞ ነገሩን በቀላሉ ለመመከት ወይም የመፍትሄው አካል ለመሆን ቅርብ እንሆናለን የሚለውንም ሀሳብ እግረ መንገድ።
ኪነ ጥበብ ምን ያክል አቅም እንዳለው ኃይል እንዳለውም ጭምር የምናይበት ይመስለኛል። ከቋንቋ በላይ የሚነገር የሚሳለው ስዕል ወይም ደግሞ የሰራችው ነገር በአጠቃላይ በሙያዋ ያበረከተችው ነገር መላው ዓለምም በቀላሉ ሊረዳው የሚችለውና ያለው ጫና ምን ልክ ነው የሚለውን ነገር በግልጽ እንዲያይ እድል የሚፈጥር ይመስላል።
አዎ፣ በነገራችን ላይ ኢቢሲስ ሀገርና ጥበብ የሚል መርሃ ግብር እሑድ እሑድ ጀምሮ የለ እንዲህ አይነት ተሰጥኦዎች ያው በቴሌግራም ቻናልም ተከፍቷል።
የሚገርም
በዛ ላይ እንትን ቢሉ አብረው የሚስተናገዱበት አውድ ይኖራል ብለን ተስፋ እናደርጋለን።
መልካም
በዚህ ጥሩ
ለረፋድ እንግዲህ ከያዝናቸው ዋና ዋና ኢትዮጵያን የተመለከቱ ጉዳዮች ይህን ይመስላል።
ሰይድ፣ ለመረጃዎች በጣም እናመሰግናለን።
ሰይድ፣ ከልብ እናመሰግናለን።
መልካም ቀን።
መልካም ቀን።
መልካም ቀን ይሁንልህ።